በስኳር በሽታ ከፍተኛ ጉዳት ከሚደርስባቸው የሰውነት ክፍሎች አንዱ ነው አይን። ክትትል ከተደረገበት ግን ሙሉ ለሙሉ መከላከል የሚቻል ስለመሆኑ የሕክምና ባለሙያዎች ይናገራሉ። ይህንን ክትትል በማድረግ ሂደት የሰው ሰራሽ አስተውሎት ምን እያበረከተ ነው? አሁን እንመልከት። የዚህ ፈጠራ ባለቤት መቀመጫውን አሜሪካ ያደረገው Digital Diagnosis ነው። ይህንን የ artificial intelligence ውጤታቸውን IDxDR ሲሉም የሰየሙት ሲሆን ከክትትል እስከ አስፈላጊው ሕክምና ድረስ ትልቅ ድርሻ እየተወጣ መሆኑን የፈጠራው ባለቤት Digital Diagnosis አስታውቋል። ሀሳቡን በማበልጸግ በ machine learning ያላቸውን መረጃ ወደ ውጤት በመቀየሩ ሂደትም ከስልተ ቀመር መናበብ እስከ ስራው ወደ ተግባር መግባት የነበረው ጠንካራ ስራ ለውጤት እንዳበቃቸው የተቋሙ ባለሙያዎች ይናገራሉ። አጠቃቀሙ ያን ያህል ያልተወሳሰበ ነው የተባለለት IDxDR የጤና ክትትላቸውን የሚያደርጉ ታካሚዎችን መረጃ በአግባቡ የሚሰንድ በመሆኑ መሻሻል የታየባቸውን በዛው እንዲቀጥሉ፣ ለውጥ ያልታየባቸውን ታካሚዎች ደግሞ ለዳግመኛና ጥብቅ ክትትል እንዲበቁ ማድረግ የሚያስችል ነው። በአሜሪካ በስኳር በሽታ ብቻ እይታቸውን ከሚያጡት 41 በመቶዎቹን መታደግ ያስቻለው በ artificial intelligence የታገዘው ማሽን 87% በሽታውን ለመለየት ያስቻለ ብቃትም በሰው ሰራሽ አስተውሎት መታገዙ አጎናጽፎታል። በደቂቃዎች ውስጥ መርምሮ ውጤት የሚያሳውቀው ይህ ማሽን አሁን እየተነሳበት ያለው ጥያቄ የብቃት ሳይሆን የተደራሽነት ነው። በአሜሪካ ከ30 ሚሊዮን በላይ ሰዎች የስኳር ህመም አለባቸውና። Artificial intelligence ወይም የሰው ሰራሽ አስተውሎት ብርሃን ሆነ ማለት እንዲህ አይደለምን? የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎች በማጋራቱም ምስጋናችን ከልብ ነው።